ችግር የለውም። እናንተም ማውራት ትችላላችሁ። እሺ፣ አዳዲስ ሰዎች ይርታቸው ገብቷል። Okay፣ ፎረም አለ እዚህ ጋር፣ ራስ አሉላ አለ። ሶስቱ ነባር ናቸው፣ ሁለቱ አዲስ ናቸው። አንድ አዲስ ሰው ልጨምር። ምክንያቱም እናንተ ባገኛችሁኝ ቁጥር አዲስ ሰው አስገባ፣ አዲስ ሰው አስገባ፣ አዲስ ሰው አስገባ። ይኸው እንግዲህ አዳዲስ ሰዎች እየገባችሁ ነው። Please እንዳታሳፍሩኝ አደራ። ኬ ኬ ኬ ኬ ኬ ኬ። እሺ፣ አንድ ወንድማችን እዚህ ጋር እንጨምራለን። እዚህ ጋር እንጨምራለን። Tap tap አርጉ። መጀመሪያ እኔ ያለሁበትን ቦታ tap tap ታደርጋላችሁ። ከዛ ለአድማጭ ተመልካቾች ራሳችሁን ታስተዋውቃላችሁ። ሶስታችሁ ልጆች ፎረም 711፣ ራስ አሉላና ሲሳይ እንተዋወቅና ወደ ንፋስ ወደ አመጣልን ዜና እንሄዳለን። ይሰማል ፎረም?
ይሰማል ቴዲ፣ እየሰማው ነው brother። አመሰግናለሁ እድሉን ስለሰጠኝ።
እሺ ፎረማችን፣ የማን ደጋፊ ነህ? ወይም የፖለቲካ
ባለፈው ገልጠን የለ ቴዲ፣ ያው በ TPLF በኩል ነው የምገባ።
Okay፣ ባለፈው ገብተህ ነበር።
ባለፈው ተግሳጽህን ምክርህን ወስጄ እኮ ነው የወጣው ቴዲ።
እሺ፣ የ TPLF እሺ።
ተገናኝተናል። ከዋንጋሪ ጋም ከሶራ ጋም ተገናኝተናል ባለፈው።
እሺ፣ ብዙ ሰዎችን ስለማናገር አንዳንዴ ይጠፋብኛል። ራስ አሉላ።
እንዴት ነህ? ሰላም ነው?
አለው፣ እግዚአብሔር ይመስገን። የፖለቲካ አሰላለፍ የት ነው?
እኔ ከአንተ ሀሳብ ጋር ነው የምጋራው። To be honest፣ ይሄ ሰውን በዘር፣ በሃይማኖት፣ በ color፣ በጾታ እና በእድሜ የምለይ ሰው አይደለሁም። ሰው ሰው ነው ብዬ ነው የማምነው። እንደ ኢትዮጵያ በተለይ ደግሞ አንተ እንደምትለው ከዘርና ከሃይማኖት አስተሳሰብ ወጥተን እንደ ትልቅ ሰው፣ እንደ ሰለጠነ ሰው እናስብ ከሚሉት ሰዎች ጋር ነኝ።
እሺ፣ thank you ወንድሜ። ሲሳይ፣ ጤና ይስጥልኝ። ሲሳይ፣ ሲሳይ።
ሰላም ቴዲሻ፣ እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን። ሁሉ ሰላም፣
ሁሉ ሰላም ቴዲሻ። እኔም የሐዋሳ ልጅ ነኝ። የፖለቲካ አስተሳሰቤ እንግዲህ ያው እንደምታውቀው ሐዋሳ የዛሬ እኔ ከወጣሁን ወደዚህ ከመጣሁ ወደ 12 ዓመት ሆኖኛል እና የዛኔ እኔም ሳድግ ሐዋሳ ትንሿ ኢትዮጵያ ትባላለች። ከብዙ ልጆች ጋር ነው እየተማርኩት ያደግኩትም። አብዛኛው የኢትዮጵያ ክፍል የመጡ ልጆች dorm ም ኖር ያለው አዳሪ ትምህርት ቤት እና በጣም ከተለያዩ ከሀገሬ ልጆች ጋር ነው የተማርኩት። እኔ የሲዳማ ልጅ ነኝ። So አስተሳሰቤ ምንድን ነው? ያችን ትንሿን ኢትዮጵያ ተከባብረን ከብዙ ሰዎች ጋር ልጆች ጋር ተፋቅረን የምንኖራትን ኢትዮጵያ ብዙ ጊዜ ናፍቃለሁ። በሲዳማነቴ በጣም እኮራለሁ። መርጬ የተፈጠርኩበት ብሔር አይደለም፣ ወይም ወደ ሰማይም ይዤ የሚሄደው ብሔር አይደለም። ስለዚህ ሁሉንም የራሴንም ብሔር ሆነ ሌላውንም የሀገሬን ልጆች በእግዚአብሔር አምሳል እንደተፈጠሩ፣ የእግዚአብሔርን character possess ማድረግ እንደሚችሉ፣ የእኛ ብሔር ውበት እንጂ ከውበት አልፎ እኩል politically interest ተጠቃሚ እንደ ሀገር ተጠቃሚ የምንሆንበት፣ ያለን resource share አድርገን መጠቀም የምንችልበት፣ ከቻልን አንድ ሆነን በመከባበር ከሀገርም አልፈን አንድ አፍሪካን build የምናደርግበት እንደዛ አይነት በቃ የእድገት ራዕይ እንዲፈጠር የምፈልግ ነው እና ይሄ ነው አስተሳሰቤ ባጭሩ። አበዛው፣ ይቅርታ።
እሺ፣ thank you። በሚቀጥለው አዳዲስ ሰዎች ስትገቡ የፖለቲካ አሰላለፋችሁ የት ነው ስላችሁ TPLF፣ ብልጽግና፣ ኦነግ እንደዛ አድርጋችሁ እንድትመልሱልን። ከዛ በኋላ ወደ ሌላው ነገር ስናወራ ምናምን እየተዋወቀን እንሄዳለን። ሰዓት ለመቆጠብ ያህል እንደዛ ታደርጉልኛላችሁ። አጠያየቄ እንደዛ ነው። የፖለቲካ አሰላለፋችሁ ደግሞ የምለው ምንድነው? ፖለቲካ የምናወራው እንደ ህዝብ አይደለም።
በተቻለ መጠን ከእኔ ጋር አብሮ የቆዩ ሰዎች ይነግሯቸዋል። የምናወራው እንደ ፖለቲካ ፓርቲና ወይም ደግሞ እንደታጠቀው ኃይል ነው። ፋኖ ከሆነ ፋኖ ደጋፊ ነህ፣ የኦነግ ደጋፊ ከሆንክ የኦነግ ነው። መወራትም ያለበት መስተካከልም ያለበት ነገር ስላለ ነው። አይ በሰላማዊ መንገድ የሚታገል የፖለቲካ ፓርቲ አባል ነኝ ወይም ደግሞ ደጋፊ ነኝ ካልክ ወይ አብን ትሆናለህ፣ ወይ ብልጽግና ትሆናለህ፣ ወይ ኦፌኮ ትሆናለህ። እንደዛ ለማለት ያ ነው። ካልሆነ ደግሞ ይሄ የብሔር ፖለቲካ አዋጣንም፣ እኔ የዜጋ ፖለቲካ አቀንቃኝ ነኝ። የዜጋ ማለት የቡድን መብት ሳይሆን የግለሰብ መብት መከበር አለበት። የግለሰብ መብት ሳይከበር የቡድን መብት ሊከበር አይችልም ከሚሉት ጎራ ነኝ። በዚህ አውድ እንድትነግሩኝ ስለፈለግኩኝ ነው። ሁላችሁንም ከልብ ነው ማመሰግነው። ዋና ዋና ነገሮች አሉ። የመጀመሪያው የሀዘን ዜና ነው። ለምንድን ነው ዜጎቻችን የሚሰደዱት? የምናገረውን በደንብ ስሙና ለእናንተ በቂ ደቂቃ ሰጣችኋለሁ። የመን የፈራረሰች ሀገር ናት። በሽር አልአሳድ ተሰዶ ራሽያ ነው የሚገኘው። እሱ ከተሰደደ በኋላ እንግዲህ የመንን እንደምታውቋት ነው። የየመን ሰዎች ወደ ኢትዮጵያ እየመጡ ባሉበት ሁኔታ ወገኖቻችን ኢትዮጵያውያን ወደ የመን እየሄዱ ነው። የመናውያን ሀገራቸው መኖር ስላልቻሉ ሀገራቸውን ለቀው ወደ ኢትዮጵያ እየመጡ ነው። የእኛ ዜጎች ደግሞ መሯቸው ሰማይ ምድሩ ዞሮባቸው ወደ የመን እየሄዱ ነው። ይህን እንደ ኦሮሞ፣ እንደ አማራ፣ እንደ ትግሬ የምታወራው አይደለም። የእነዚህ ዜጎች ችግር ምንድን ነው? በእናንተ ትንታኔ ከተቻለ እናንተ ስልጣን ላይ ስትቀመጡ የእነዚህን ዜጎቻችንን ችግር እንዴት ነው የምትቀርፉት? እንዴት ነው የምፈታው? ስልጣን ላይ ስትቀመጥ ቅድም ያሳየኋቸው አስክሬን አለ። 70 ኢትዮጵያውያን ህይወታቸውን አጥተዋል። እንዳይሰደዱ እንዴት ነው የምታደርጓቸው? ምክንያቱም ብዙ ኢትዮጵያውያን፣ ብዙ ፖለቲከኞች፣ በተለይም የብሔር ጎራ ውስጥ ያላችሁ ችግር ተንታኞች ናችሁ እንጂ መፍትሄ ስታመጡ አይታይም ይባላል። ትታማላችሁ በዚያ። እኔ የፖለቲካ ሳይንቲስት ነኝ ከሚለው ዛሬ ፖለቲካ እስከሚጀምረው ድረስ የሰው ቁስል ላይ እንጨት እየሰደዱ ከማስጮህ ከማዘለል በዘለለ ቁስላችን ራሱ እንዴት ሊታከም እንደሚችል የመፍትሄ ሀሳብ አያመጡ። ብዙ ጊዜ ቁስል መስደድ ላይ ነው ብዙ ጎበዝ የሆነውና ለማንኛውም ለምንድን ነው የሚሰደዱት? Okay፣ እንዴት ነው ሊቀረፍ የሚችለው? እሱን በወፍ በረር ብነካው ደስ ይለኛል። ሌላኛው ህዝባዊ ወያኔ ሓርነት ትግራይ TPLF ማለት ነው ከፌዴራል መንግስት ጋር አንዳንዶች ጦርነት የማይቀር ነገር ነው ይላሉ። በተደጋጋሚ እንዳወራነው የ TPLF ሰዎች ከዚህ ቀደም እንደነበረው አይደለም የሚዋጉት ወይም ደግሞ የተዘጋጁ ያሉት። ለምንድን ነው? ከዚህ ቀደም በሚዋጉበት ሰዓት የሻዕቢያ መንግስት ከኢትዮጵያ መንግስት ጋር እኩል አንድ ላይ ነበረ። ሌሎች ታጣቂ ኃይሎች፣ ኢትዮጵያ ውስጥ ያሉ የክልል ታጣቂ ኃይሎች ሁሉም ከነሱ against ነበሩ። አሁን ግን ነገሮች ተገልብጠዋል። ሻዕቢያ ከኢትዮጵያ መንግስት ጋር against ነው የቆመው። የኢትዮጵያ መንግስት እንደዚሁ ከ TPLF faction ፈጥሮ የወጣውን የነጌታቸው ረዳንና የነ ጀነራል ጻድቃን ገብረትንሳኤን ስብስብ እየረዳ ከነሱ ጋር አንድ ላይ alliance ፈጥሯል። በተወሰነ መንገድ የጎጃም ፋኖ ኃይሎች አደረጃጀት ውስጥ ያሉ ሰዎች 100% እርግጠኛ አይደለሁም፣ ግን በወሬ ወሬ እንደሰማሁት ከሆነ ከ TPLF ኦች ጋር አብሮ የመስራት ነገር alliance ነገር እንደጀመሩ ይሰማል። እነሱ ከ TPLF ጋር ይሆናሉ። ከሀገር ማዶ ደግሞ ወይም ደግሞ ከባህር ማዶ ደግሞ ሱዳን ውስጥ ሁለት ታጣቂ ኃይሎች አሉ። አሁን ስልጣን ላይ ያለው SAF ወይም ደግሞ የሱዳን Army Force አለ፣ በጀነራል አልቡርሃን የሚመራው ማለት ነው። ሁለተኛው ደግሞ የካርቱም ቤተመንግስትን ለቆ ጫካ የገባ ወይም ደግሞ የሳፍ አመራሮችን ከስልጣን ለማስወገድ እየታገለ ያለው የ Rapid Support Force ኡ ወይም ደግሞ የጀነራል ሀምዳን ዳጋሎ ሀምቲቲ ስብስብ። የሀምቲቲ ስብስብ ከፌዴራል መንግስቱ ጋር አብሮ እንደሚሆን ነው የሚጠበቀው። የአልቡርሃን ስብስብ ደግሞ ከነ TPLF ኦች ጋር ከነ ሻዕቢያ ጋር alliance እንደሚፈጥሩ ነው የሚጠበቀው። የፌዴራል መንግስት ሰዎች ከዚህ ቀደም ጌታቸው ረዳ የምስራቅ አፍሪካ የደህንነት ጉዳይ ላይ ጠቅላይ ሚኒስትሩን የሚያማክሩ ሰው ናቸው። በሚኒስትር ማዕረግ እሳቸውና የደህንነት ሚኒስትሩ ሬድዋን ሁሴንን ልከው ነበረ። ጦርነት የሚነሳ ከሆነ please የሳፍ አመራሮች፣ የሱዳን Army Force ማለት ነው፣ ከነዚህ ኃይሎች ጋር alliance አትፍጠሩ የሚል ደብዳቤ ይዘው ሄደው ነበረ። ዛሬ ምላሽ ሰጥተዋል ሱዳኖች። በተለይም አልፋሽጋ በጣም ለም መሬት ነው። እዛ አካባቢ ላይ ሱዳኖች ከኢትዮጵያ ጋር ይዋሰናሉ። ኤርትራም እንደዚሁ አለችበትና እነዚህ ኃይሎች ጦርነት ከፈጠሩ የኢትዮጵያ መንግስት የጠየቃቸውን ጥያቄ ውድቅ አድርገዋል። ይሄ ማለት ምን ማለት ነው? እንደየሁኔታው የሀምዳን የአልቡርሃን ስብስብ ወይም ደግሞ የሱዳን Army Force ማለት ነው ከሻዕቢያ ከነደብረ ጽዮን TPLF ጋር እና ከሌሎች ኃይሎች ጋር በመሆን የፌዴራል መንግስትን ለማጥቃት ወይም ደግሞ ለመጣል በሚታቀደው ጦርነት ላይ ሊሳተፍ እንደሚችል እንግዲህ ፍንጭ ሰጥቷል ማለት ነው። እንደዛ ከሆነ ውጤቱ ምንድን ነው የሚሆነው? አንዳንድ ሰዎች ይሄ ጦርነት ከተከፈተ የብልጽግና የመጨረሻው ይሆናል ይላሉ። ብልጽግና ለአንዴና ለመጨረሻ ጊዜ ያበቃለታል ይላሉ፣ ትንታኔ ያስቀምጣሉ። ሌሎች ደግሞ የፌዴራል መንግስቱ ይህን ጦርነት ካሸነፈ TPLF የሚባል ፓርቲ አይኖርም፣ ለአንዴና ለመጨረሻ ጊዜ ያበቃለታል። ሻዕቢያም የሚባል ፓርቲ ለአንዴና ለመጨረሻ ጊዜ ያበቃለታል ይላሉ። የካርታ ለውጥም ሊኖር ይችላል ይላሉ። Obviously እኔ የ realism ተማሪ ነኝ እንደነገርኳችሁ። Realism ማለት it's all about power፣ ስለ power politics ነው የሚያወራው። Power ን አይቼ ነው ማጋ ነው እድል ያለው፣ ማን ነው prime time ላይ ያለው ብዬ ነው ልነግርህ የምችለው። It's all about power politics አይደለም። ስለዚህ በሁለቱም በኩል ያለውን አሰላለፍ ሳይ የራሴን ትንታኔ ከዚህ ቀደም ሰጥቻችኋለሁ። እናንተ ትንታኔያችሁ እንዴት ነው? ማን ነው የሚያበቃለት? የብልጽግና መንግስት ያበቃለታል ወይስ የነ ደብረ ጽዮን የነ ኢሳያስ አፈወርቂ መንግስት ያበቃለታል? የካርታ ለውጥም ደግሞ አለ ከተባለ የፌዴራል መንግስቱ ካሸነፈ እንደሚናገሩት የባህር በር ባለቤት ይሆናል፣ ወይም ደግሞ ኢትዮጵያ የባህር በር ባለቤት ትሆናለች። የሻዕቢያ መንግስትና የነደብረ ጽዮን ስብስብ ካሸነፉ ደግሞ የሚገነጠል አካል ይኖራል። ስለዚህ still አሁንም የካርታ ለውጥ ይኖራል። የሆነ ሆኖ አራት ኪሎን ብልጽግና ያስጠብቃል ወይስ TPLF ኦች እና ሻዕቢያዎች ይጠፋሉ? የእናንተ ትንታኔ ምን ይመስላል የሚለውን እናያለን። የመጨረሻው ከዛ እያጠበብን መጨረሻ ላይ አንዱ ላይ እንቆማለን። እነዚህ ናቸው ሶስቱ አጀንዳዎች። የኦሮሞ ምሁራን ካላችሁ ሁለት ቦታ አለ እዚህ ጋር። ለነገሩ በኦሮሞ ምሁራን በእነሱ በኩል በተቃራኒው የመንግስት ደጋፊ ስላለ ለእነሱ እድል ሰጣለሁ። ለእነዚህ ለኦሮሞ ምሁራን ከነሱ ወገን ደግሞ አለን ቴዲ የምትሉ ካላችሁ እድል ሰጣችኋለሁ። እነ ጀዋር መሐመድ ተሰብስበው ነበረ ዋሽንግተን ዲሲ ሲያትል ላይ። እርግጠኛ የሆኑ ይመስላሉ የፌዴራል መንግስት ወይም ደግሞ የብልጽግና ሰዎች እንደሚሸነፉ እርግጠኛ ሆነዋል። ጀዋር መሐመድ እንደውም ሰዓት የለንም ብሎ ፌስቡክ ላይ ጽፏል። እውነት እነ ጀዋር መሐመድ የጻፉት ቅዠት ነው? እውነት ነው? እነዚህ ምሁራን ምን የተለየ ነገር ያመጣሉ ለኦሮሞ ህዝብ? Okay፣ የተሰበሰቡት ለኦሮሞ ህዝብ መፍትሄ እናመጣለን ብሎ ስለሆነ አሁን የኦሮሞ ህዝብ ካለበት relatively ካለበት ነባራዊ ሁኔታ ምን የተሻለ ነገር ያመጡለታል? ምን ሲናገሩ ሰማችሁ? ምን ሲናገሩ ሰማችሁ? የመፍትሄ ሀሳብ አለን ሲሉ ነው የሰማችሁት ወይስ እንዲሁ ሲጮሁ ነው የሰማችሁት? እሱን እናወራለን። ሌሎቻችሁን እንደየሁኔታው አስገባችኋለሁ። Tap tap ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ። በዚህ አውድ ነው የምናወራው። ህዝብንና ሀገርን በመፍራትና በመንቀጥቀጥ እንጠብቃለን። በሀገሬና በህዝቤ ድርድር አላውቅም። I think ይህን ንግግር አንድ ጊዜ ደግመዋለሁ። እነማን ቅር እንደሚላችሁ አላውቅም። በኢትዮጵያ በሀገሬ እና በህዝቤ እኔ መደራደር አላውቅም። በተረፈ የ domestic ፖለቲካውን ደስ እንዳላችሁ ስሩት፣ እንደተመቻችሁ። የብልጽግና ሰዎችን በአናታቸው ትከሏቸው፣ የፋኖችን በአናቱ ትከለው፣ የኦነግን ትከለው፣ TPLF ን ትከለው። ሀገሬንና ህዝቤን ግን ትወዳለህ፣ ትጠብቃለህ። ሀገሬንና ህዝቤን ማትወድና ማትጠብቅ ከሆነ ከኢትዮጵያ ፖለቲካ ትወጣለህ፣ ሀገሬንም ትለቃለህ። ይሄ የኔ ጠንካራ አቋሜ ነው። በዚህ ቅር የሚለው ካለ እዚህ ውይይት ላይ መቀመጥ የለበትም። የአንድ ቤት ልጆች ነን፣ የአንድ ቤተሰብ ልጆች ነን። በውስጣችን የተፈጠረ አለመግባባት አለ። ያንን ለማውራት እንደመጣን አስቤ ነው እኔ የማወራው። እንደዛ ነው የማወራው። የጋራ ቤታችንን የሚንድ ነገር ደግሞ ሲመጣ አንድ ላይ እንቆማለን። ያን ነው መለማመድ ያለብን። በተረፈ ግን የጋራ ቤታችንን የሚንድ ነገር እስኪመጣ ድረስ በውስጥ ጉዳያችን እንተራረባለን፣ እንጣላለን፣ እንጨቃጨቃለን። ለተሻለ ዜጎቻችን ለተሻለ ህይወት እንዲያገኙ ለማድረግ ነው። ሌላ ነገር የለውም። ይሄ ነው ፖለቲካ። በዚህ አውድ ነው የምናወራው። ክብራትና ክቡራን ከልብ ከልብ ነው የማመሰግነው ስላደመጣችሁኝ። ሰዓታችሁን እዚህ ጋር ሞላለው። ሌላ ከዛ ፊት የምትሉት ነገር አለ? ይሄ ጉዳይ መጨመር አለበት የምትሉት ሶራ አካሄድ የምትሉት ካለ ለእናንተ እድል ልስጣችሁ።
እኔ ጋር የለም ምንም ነገር ቴዲ።
ሌሎቻችሁ የምትሉት አለ?
ምናልባት የሞዓ ተዋህዶ ጉዳይ በጣም አከራካሪ ይሆናል። እሱን በጨረፍታ ቢታይ እላለሁ። ቴዲ thank you።
የሞዓ ተዋህዶ ጉዳይ ብናወራው ደስ ይለኝ ነበር፣ ግን አንድ ነገርየው በብዛት የሃይማኖት መልክ ስላለው አድማጭ ተመልካቾች ከትላንት ወዲያ ገብቼ ቴዲ ይቅር በዚህ ጉዳይ ላይ ባንወያይ ስላሉኝ፣ አንደኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕልውና ስል፣ ምክንያቱም አደጋ ሊፈጥርባት የሚችል ነገር ስለሆነ፣ ብዙ አላዋቂ ሰዎች ፖለቲካቸውን ከዚች ሃይማኖት ጋር ለምን ማንሳት እንደማይችሉ አላውቅም። ለምን ከኢትዮጵያ ኦርቶዶክስ ተዋሕዶ ጋር ፖለቲካን ነጥለህ መስራት እንደማትችል አላውቅም። እኔ ምን አይነት ልክፍት እንዳለባቸው አላውቅም። እቺ ሃይማኖት በዱር በገደል አገር ስትጠብቅ የኖረች
ሀሳቤን አንስቻለሁ ቴዲ፣ thank you። ሀሳቤን አንስቻለሁ።
ለአንተ አይደለም፣ በመልካምም በመጥፎም ሀገር ስትጠብቅ የኖረች ሃይማኖት ናት። የማንም ቆሻሻ ፖለቲከኛ ግን ማራገፊያ ስትሆን እኔ በዚህ ጉዳይ ተባባሪ ባልሆን ደስ ይለኛል። በቃ የሃይማኖቱን ጉዳይ ተውትና ፖለቲካችሁን ስሩ። እኔ ምን አይነት ነገር እንደሆነ አላውቅም። ለዚህ ነው ፖለቲካችን ወደ ሀሳብ ፖለቲካ ቶሎ ካልመጣ ገና በሚስትና በባል ጉዳይ ይገባሉ እነዚህ ሰዎች። እና ለማንኛውም ለእምነቷ ተከታዮች ክብር፣ በተለይም ከምንም ነገር በላይ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ለተቋሟ ስል ይህን ጉዳይ በፖለቲከኞች ባላስተነትን ይሻላል በሚለው ዘልዬዋለሁ፣ አይቼዋለሁ። ውይይቱን መልክ እንዳይቀይር። ለእስልምናም ቢሆን ተመሳሳይ ነው የማደርገው፣ ለፕሮቴስታንቶችም ቢሆን ተመሳሳይ ነው የማደርገው። እሺ፣ ስለዚህ እሱን አሁን አናወራም ማለት ነው። ሌላ የምትጨምሩት አለ? ሌላ የምትጨምሩት እናንተ?
ቴዲሻ፣ የሃይማኖት ጉዳይ ብለህ ነበር፣ ግን ብዙ አጀንዳ ስለበዛ maybe ሌላ ጊዜ እሱን እንደ አንድ አጀንዳ ይዘህ እንትን ስትል እገባለሁ። ሀሳብ ስለነበረኝ እዛ ላይ።
Okay፣ ለሃይማኖቱ ነው የገባኸው?
No፣ አይ።
ይሄ የእንትኑን ጉዳይ፣ okay፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ intellectual property right ያስመዘገበቻቸው ከበሮ፣ ጽላንጽል እነዚህን በተለይ የወንጌል አማኞች እንዳይጠቀሙ ከልክላለች እና intellectual property right ወይም ደግሞ የፈጠራ መብቶች እነዚህን ነገሮች ያካታል ለመሆኑ የሚል ክርክር ተፈጥሯል እና እሱም በመንፈሳዊ ሰዎች መካከል ውይይት አደርጋለሁ ነገ ወይ ወደ በኋላ አካባቢ። ለዛ ከሆነ የገባው በኋላ
አይ፣ በዛ አይደለም፣ እንዲሁ in general ስለ ሃይማኖት የምታወያይ ከሆነ እሱ እንደ አጀንዳ እንትን ለማለት ነበረ። ቅድም ባነሳቸው አጀንዳዎች ላይ ሀሳብ መስጠት ይችላሉ። ችግር የለም።
Okay፣ ሌላ የምትጨምሩት ነገር ከሌለ ይሄ በቂ ነው። ይሄ ራሱ ከበቂ በላይ ነው። ምናልባት ሌላ ከሌለ
ቴዲ፣ ምናልባት ባለፈው ስንወያይ ለምሳሌ በአንድ ወገን የሆነ ሰው ሁለት ሶስት ሰው ከተናገረ ቀጣይ መልስ ለመስጠት ጊዜው ያጥራል እና ከአንድ ወገን ለምሳሌ መንግስትን የሚደግፍ አንድ ሰው ከተናገረ በኋላ ከዛ opposition፣ ከዛ አንድ ሰው ስለሆነ ከተናገረ ከዛ እንዳልኩ እንደዛ ከሆነ የአንዱን ሰው መልስ አንዳንድ ዙር address ለማድረግ engage ለማድረግ ይመቸናል። ካልሆነ ሶስት የብልጽግና ሰው ከተናገረ በኋላ አንድ ያጠቃለል ለሶስቱ መልስ ለመስጠት ከዛ ደግሞ የራስን ሀሳብ መልስ ለመስጠት ጊዜው ያጥርብናል። ቴዲሻ፣ ምናልባት የተናገርኩትን ትርጉም ካለው አላውቅም።
Okay፣ ገብቶኛል። እኔ እንዴት መሰለ እስካሁን ሳደርግ የቆየሁት በመስመር ነው፣ እንደዚህ በአቀማመጣችሁ ነው የሚሄደው። ለምሳሌ ሶራ፣ ዋንጋሪ፣ ይርታቸው፣ ፎረም 711፣ ራስ አሉላ፣ ሲሳይ፣ ጀነራል እያልኩኝ ነው የሚሄደው እና ሳስገባችሁ እናንተ አቀማመጣችሁ እንዳስቀመጠልኝ ነው። አንዳንዱ በኔትወርክ ይወርዳል፣ ከዛ በኋላ መጨረሻ ላይ ይቀመጣል እና ለእኔ ለአሰራር እንዲመቸኝ እንደዛ ነበር ሲሄድ የነበረው እንጂ አንዱ ከተናገረ በኋላ የብልጽግናው ምላሽ ይስጥ፣ የብልጽግናው ከተናገረ በኋላ ወይ የፋኖ ወይ የኦነግ ይስጥ እያልኩኝ አይደለም ሳደርግ የነበረው እና በቅደም ተከተል ብናወራ ለእኔ ይቀለኛል ለማወያየት።
እሺ ቴዲ፣ እሺ።
Okay፣ ከዛ እናንተ ያው የምትሄዱባቸው ነጥቦች obviously ትጽፋላችሁ፣ እንደዛ እንላለን። ሌላ አለ? ሌላ?
ይሰማል። የኔ ያለኝ ሀሳብ እዚህ ጋር ለምንደግፈው ድርጅትና ለምንቃወመው ድርጅት ብቻ ሳይሆን የምናወራው ዋናው ነገር ዋናው ምሰሶ ለሀገር ነው የምናወራው። ይህን ታሳቢ አድርጋችሁ በመደገፍ በመቃወም ነጥብ ለማስጣል ወይም ነጥብ ለማስቆጠር ሳይሆን ለሀገር የቱ ሀሳብ ይበጃል በሚለው ነው የምንወያየው በሚለውም መሳሳት አድርገን ብንሄድ እከሌ ብልጽግና ነው፣ እከሌ የዚህ ድርጅት ደጋፊ ነው ብሎ በጎንዮሽ ጥለዛ ሳይሆን ሀገርን እንዴት እናስቀጥል፣ እኛ የእኛን አድዋ እንዴት እንስራ፣ የእኛን ታሪክ እንዴት እንስራ በሚለው እንወያያለን የሚል ሀሳብ ስላለኝ በመደገፍ በመቃወም ብላችሁ tension እንዳይገባችሁ ለማለት ነው። አመሰግናለሁ።
እሺ።
አሁን ወደ ውይይቱ ብንገባ ቴዲ ጥሩ ነው።
እሺ።
የመንግስት ደጋፊዎች አንድችን ነገርና ወደ ውይይቱ እንሄዳለን። የመንግስት ደጋፊዎች ከእናንተ በተቃራኒ ያሉ ሰዎች ፖለቲካቸውን እንዴት መስራት እንዳለባቸው ባትነግሯቸው፣ እነሱ የእናንተን የፖለቲካ መንገድ ጥርጊያውን ለማመቻቸት አይደለም የሚመጡት። ቢችሉ ሊጥሏችሁና አፈር ከድሜ ሊያበሏችሁ ነው። ባይሆን ቀይ መስመር አለ። የትኛውም ህዝብ ውጣ፣ የትኛውም የፖለቲካ ፓርቲ ውጣ፣ የሀገርን ብሔራዊ ጥቅምና ህዝቤን ሀገሬን ማክበር አለበት። ከዛ በመለስ ነው ፖለቲካ የምሰራው። በተረፈ ግን አንድ የፋኖ ደጋፊ እንዴት ፖለቲካውን መስራት እንዳለበት፣ አንድ የ TPLF ደጋፊ አድዋነታችንን ወይም ደግሞ አድዋን ለማምጣት አዲስ አበባን ለማጽዳት በምንሄደው መንገድ ላይ ተባባሪ የሆነ ነው አስተያየት መስጠት ያለበት በሚለው ቃላት አንደበታቸው ላይ ባናስቀምጥ እንደፈለጉ ፖለቲካቸውን ይስሩ። እዚህ ጋር ግን አንተ በበኩል ከምትደግፈው ፖለቲካ ፓርቲ አንጻር ትመልሳለህ፣ react ታደርጋለህ። ለዛም ነው እዚህ ያላችሁት እና በዛ ወደ እናውራ። ልዩ ልዩ ሀሳቦች አሉ እዚህ ጋር የቀረ ካለ እያየን እንጨምራለን። Tap tap እያደረጋችሁ፣ tap tap ያላደረጋችሁ አሁን ማረን ያለውበትን ቦታ tap tap አድርጎ ያደረጋችሁ ደግሞ ከልብ አመሰግናለሁ። ከሶራ እንጀምራለን። ሶራ 7 ደቂቃ አለ። 7 7 ደቂቃ ቀጥል ሶራ።
እሺ፣ thank you ቴዲ፣ አመሰግናለሁ። ያው መጀመሪያ ያነሳው ሀሳብ አለ፣ የስደተኞች ጀልባ መገልበጥ የሚለው አደጋ፣ በሱ ላይም በጣም የሚያሳዝን አደጋ ነው። እንግዲህ ሀገር ውስጥ ያለው ነገር ያው ያልተፈታ ችግር እኛ በብሔርና በሌላ ፖለቲካዎች ዙሪያ ላይ ስለሚያስቡ የመንግስትና የተቃዋሚ ኃይሎች በዛ መንገድ ስለሚያስቡ ወሳኝ የሆነውን የኢኮኖሚ የመልካም አስተዳደር እጦት፣ የስራ አጥነት ችግርና የኑሮ ውድነት ላይ ትኩረት ስለማይደረግ ሰዎች በእንደዚህ አይነት ነገሮች ተማረው ከሀገር ይሰደዳሉ። እንግዲህ የባህር ጉዞ በጣም አስቸጋሪ እንደሆነ ይታወቃል። Normally ከዚህ እንግዲህ ፈጣሪ ይሰውረን፣ የተሻለ አመራርና ሀገር ተፈጥራልን እንግዲህ የተሻለ ነገር እንዲሆን ምኞቴ ነው። እኔ ቀጥሎ ወደ አነሳው እኔ ወደ TPLF እና ወደ ስምረት ነው አይደል? እንደዛ ነው መሰለኝ step፣ ወይስ የኦሮሞ ነው የሚቀረው?
ሁለቱም አንድ ላይ ነው። አያያዘ ተራ በተራ ደስ ያለን ሂድበት።
Okay፣ የኦሮሞ የሲያትል ስምምነት የተባለው ስምምነት እንግዲህ ዛሬ እንደውም ኦነግ የሆነ መግለጫ አውጥቷል። እዚህ ውስጥ ውክልና የለኝም የሚል ነገር ሰምቼ ነበር። የኦነግ መግለጫ ላይ በዳውድ ኢብሳ የሚመራው ኦነግ እንግዲህ እነዚህ ሰዎች ማን ነው የወከላቸው? በምን መልኩ ነው የተወከሉት? የህዝብ ፍቃድ አላቸው ወይ ወይስ የህዝብ ውክልና ይዘው ነው ወይ ይህንን ነገር ያደረጉት? እንግዲህ ገና አሁን በሶስተኛ ቀኑ ነው እንደዚህ አይነት ቅሬታዎች እየመጡበት ያለው። ያው እነሱ ራሳቸው እንዳሉት መደመር በተግባር በሚለው ሀሳቢያቸው እነሱ ራሱ ተናግረውታል። ያው በተለየ ሀሳብ ኖሯቸው ወይም ዘላቂ የሆነ መፍትሄ ያመጣሉ የሚል ግምት የለኝም እኔ በግሌ። አሁን እየሄደበት ያለውን የአገሪቷ ሁኔታ ቀጥሎ የሚመጣው ከዚህ የብሔር ፖለቲካና ከዘር ዘር ተኮር የሆነ ፖለቲካ የምንወጣበት ጊዜ እየቀረበ ስለሆነ ያንን የዘር ፖለቲካና የብሔር ፖለቲካ እንዳንወጣ ከዛ እንዳይወጣ system ለማድረግ እየታገሉ ያሉ ነው የሚመስለው፣ እየተፍጨረጨሩ ያሉበት ሁኔታ ነው ያለው። የተለየ ሀሳብ ኖሯቸው ወይም አሁን ካለው መንግስት የተሻለ ሀሳብና መሬት ላይ ቁጭ ብሎ የሚተገበር ሀሳብ አላቸው ብዬ አላስብም። ግን ያው just እነሱ የተሳፈሩበት መኪና የብሔር ፖለቲካ ላይ ያተኮረ ስለሆነ ከዛ የብሔር system መውጣት የሚፈልጉ አይመስለኝም። ያንን ሂደት ለማስመለስ ወይም ወደ እንደገና ወደ track ኡ ለመመለስ የሚያደርጉት ጥረት ነው የሚመስለኝ እንጂ የተለየ የትግል ስልት ኖሯቸው የተለየ ፖሊሲ ኖሯቸው ነገሮች አይደለም። እንደገና ደግሞ መሬት ላይ ያለ የተደራጀ መዋቅር ከዚህ በፊት እንደነበራቸው ልክ አሁን ጀዋር መሐመድ ከዚህ በፊት እንደነበረው መሬት ላይ ያለ የተደራጀ ኃይል ኖሮት ዛሬ ተነስ ነገ ቁጭ በል ከነገ ወዲያ ሩጥ አትሩጥ ሲል የሚሮጥ ኃይል አለ ብዬ አላምንም። በዛ መልኩ የተደራጀ አይነት ነገር መሬት ላይ የሚኖራቸውም ብዬ አልገምትም። ሁለተኛ ደግሞ የኦሮሞ ህዝብ አሁን ባለው ሁኔታ of course እንደ ሌሎቹ ኢትዮጵያውያን ህዝቦች ተበድሏል። የተበደለም ነው። ብዙ ሰዎችም ይሞታሉ፣ ይፈናቀላሉ፣ ይሰቃያሉ። ግን እንደ ህወሓት እንደ ኢህአዴግ ጊዜ እንደነበረው ቢያንስ የ puppet መንግስት አለ ብዬ አላምንም። ኦሮሚያ ክልል ላይ ቢያንስ ያንን መንግስት የኦሮሞ ህዝብ የሚፈልገውን አመራር የሚሰጥ ኃይል አለ ብዬ አምናለሁ። ሁለተኛ ደግሞ የኦሮሞ ሀብትና ማዕድናት በየጊዜው በ27 ዓመት ሲዘረፍ ሲቀማ የነበረበት ዘመን አሁን አለ ወይም እየተካሄደ ነው ብዬ አላምንም። አንድ አዲስ አበባ ቁጭ ብሎ የሚያዝ የኢህአዴግ የፖሊት ቢሮ አባል በዚህ ጋ ውጣ በዚህ ጋ ግባ ብሎ የሚያዘው ክልል አለ ብዬ አላምንም። ክልሉ ራሱ manage እያደረገ በፌዴራል ስርዓቱ በትክክለኛው መንገድ እያስኬደ ነው ብዬ አምናለሁ። ችግሮች እንዳሉ ሆኖ ሰዎች መሞት፣ መፈናቀል፣ ሌሎች ችግሮች እንዳሉ ሆኖ ማለት ነው። ሌላው ደግሞ ብዙ እንትን ያለው የ TPLF ጉዳይ ነው። TPLF እና ስምረት ፓርቲ እንግዲህ ህወሓትም እንዳመነው እንደዚህ ዘመን ከ50 ዓመት ትግል ውስጥ በዚህ ወቅት ነው ከባዱ ፈተና የገጠመኝ ብሏል። ያው እነሱ ለስልጣን ሲባል የህዝብን ወደ አደጋ የሚከት ነገሮችን እያደረጉ ነው ያሉት። ለህዝብ እያሰቡ ሳይሆን ለራሳቸው ስልጣንና የራሳቸውን የስልጣን እድሜ ለማራዘም ይህን ሁሉ መከራ እንደገና ወደ ሌላ አይነት መከራዎች ውስጥ እንደገና ህዝቡን ለመክተት የሚያደርጉት ጥረት በጣም የሚያሳዝን ነው። የህዝብ ችግሮችን ልክ እንደተባለው የኢኮኖሚ ችግሮች አሁን እኮ እዛ ውስጥ ቅድም እንዳልከውም ብሔራቸውን አናውቅም። ከሞቱት ሰዎች 68 ሰዎች ውስጥ ለምሳሌ የትግራይ ወጣት ይኖራል። ለምሳሌ ስንለው እዛ ውስጥ የህዝብ ችግር አለመፍታት እኮ ነው። የመልካም አስተዳደር ችግር አለመፈታት፣ የኢኮኖሚ ችግር፣ የስራ አጥነቱ፣ የሁሉ ነገር ከመፍታት ይልቅ እነሱ ትኩረት እያደረጉ ያሉት የራሳቸውን ሀብት ስለማጋበስ ሌላ አይነት የፖለቲካ ስራ እየሰሩ ስለሆነ በጣም መሰረታዊ ነገሩ።
እነዚህ ዜጎች ለምሳሌ ደቂቃን pause አድርጌዋለሁ። እነዚህ ዜጎች ቅድም ስናገር በደንብ ሰምታችሁ ከሆነ የመን የፈረሰች ሀገር ናት። የየመን ስደተኞች ኢትዮጵያ እየመጡ ባሉበት ሰዓት ላይ የኛ ሀገር ዜጎቻችን ግን ኢትዮጵያን ጠልተው ወይም ደግሞ ጠልቶ ስላችሁ ኢትዮጵያ ውስጥ መኖር ስላልቻሉ ተቸግረው ወደ የመን እየሄዱ ነው። በጣም እኮ የሚገርማችሁ ነገር ነው። በንጹህ አእምሯችሁ ካስባችሁ ምን እየሆነ ነው እንዳለ ራሱ ግራ ነው የሚገባችሁ። እና በዚህ ደረጃ ከየመን እንግዲህ የባሰ ሀገር በሌለበት ወደ የመን የሚያሰድድ ትውልድ ከተፈጠረ አሁን ያለው መንግስት በትክክለኛ ጉዞ ላይ ነው ማለት ይቻላል።
Normally ያው የመንን እንደ መሻገሪያ ነው የሚጠቀሙት እንጂ ወደ ሳውዲ አረቢያ እና ኦማን ነው የሚሻገሩት ከየመን ቀጥሎ ማለት ነው። ያው ደላሎቹ የመን ያስቀምጧቸውና የተለያዩ ማቆያ ቦታዎች ላይ፣ እንደውም ትዝ ይልህ ከሆነ ባለፈው አሜሪካ የአየር ድብደባ ስታደርግ የሆነ ካምፕ ውስጥ የተቀመጡ ኢትዮጵያዊ ተገድለዋል። በአየር ጥቃቱ ምክንያት ማለት ነው። የሁቲ የመሳሪያ ማከማቻ ነው ምናምን ተብሎ ስለሚገመት ማለት ነው። ልክ እንደዚህ አይነት sensitive የሆኑ ቦታዎች ላይ ራሱ ያስቀምጧቸዋል ካምፕ ውስጥ። ከዛ ደላሎቹ ወደ ሳውዲ አረቢያ እና ወደ ኦማን ያሻግሯቸዋል። Normally ኦማን settle ለማድረግ አይደለም እነሱ የመን settle ለማድረግ አይደለም የሄዱት። ግን ሆነም ቀረ የመንም ይሁን ሳውዲ አረቢያ ይሁን ካናዳ ይሁን አሜሪካ ይሁን ሰዎች የሚሰደዱት አገሪቷ ውስጥ የተሻለ የኢኮኖሚ፣ የስራ እድል፣ የመልካም አስተዳደር ችግር ስላለ እኮ ይሄ በቃ መንግስት ይሄንን አተኩሮ መስራት የሚገባው ነገር ነው። የጋራ ችግራችን ይሄ ነው። Normally የብሔራችን አሁን የዜጋ ፖለቲካ እኮ ይቀንቀን የሚባለው ለዚህ ነው። አሁን የጋራ ችግራችን የኢኮኖሚ ችግር የኔም የአንተም የሁላችንም ችግር ሆኖ እኛ የምናተኩረው ግን በብሔረሰብ ተባድለን የእንትናን ብሔረሰብ ለማጥፋት የእንትናን እንደዚህ ለማድረግ የራስን ጥላቻ ወደዛ ለመርጨት ምናምን የሚደረግ ጥረት ስለሆነ ነው። ይህንን ነው መሰረታዊ ነገር ላይ ተቃዋሚም ሆነ መንግስትም ሆነ አተኩሮ መስራት የሚገባው። በጥልቅ መታየት ያለበት ችግር ነው። አገሪቷ ላይ ስር የሰደደ ችግር ዛሬ የመጣ ሳይሆን ከብዙ ዓመታት ተያይዞ የመጣ የኢኮኖሚ፣ የስራ አጥ፣ የሁሉም ችግር አለ። ይህንን ነገር እንዴት እንፍታው የሚለው ነገር ላይ ነው ቁጭ ብለው ሰዎች መወያየት አለባቸው። መንግስትን ለመጣል ወይም ከዛ ደግሞ የተሻለ ሀሳብ ኖሮት ማንጸባረቅ ሳይሆን የተሻለ ሀሳብ ፖሊሲ ያለኝ እኔ በቃ እንደዚህ እንደዚህ አድርጌ ይህን ስደት አስቆመዋለሁ የሚል ፖለቲከኛ ሰምተን አናውቅም። Just በቃ አብይን አወርዳለሁ ይልሃል። ከዛ ፍኖተ ካርታ ሲባል ለሰው አላሳየም፣ እኔ ስልጣን ላይ ስወጣ ነው ገና ማሳይ ይላል።
እንደዚህ አይነት ነገሮች ስለሆኑ አስቸጋሪ ነው። እንደዚህ የሚነግረንም ሰው የለም። ፖለቲከኞቻችንም በዚህ ደረጃ ቆም ብለው ለወጣቱ ምንድን ነው ያሰቡበት? በጣም የወጣት ሀገር ነው ኢትዮጵያ በጣም በብዛት። ይህንን እንዴት ነው የሚያስቡት? ይህንን ወጣት እንዴት ነው handle የሚያደርጉት? ስራ የሚሰጡት እንዴት ነው? በየቦታው በየቀበሌው በየመንግስት መስሪያ ቤቱ ያለውን የቢሮክራሲ ችግር እንዴት ነው የሚፈታው የሚለው ነገር ላይ ምን አይነት ሀሳብ አላችሁ የሚለው ነገር ላይ እነሱ ራሱ ሲያወሩ ሰምተን አናውቅም። በብሔራቸው ፖለቲካ ተጠምደው ስላሉ ማለት ነው። ይህም አንዱ የሀገሪቱ ችግር ነው። ያንን ለማለት ነው። Thank you።
ቅድም ስናገር የየመን መሪ በሽር አልአሳድ ብያለሁ። በስተት የበሽር አላሚ አላለው ብዬ ነው። በሽር አልአሳድ የሶሪያው ነው። በዛ እንድታስተካክሉልኝ። እሺ፣ ወደ ዋንጋሪ እንሄዳለን። ይሰማኛል፣ ይሰማኛል። Mute ነህ፣ mute ነህ። Mute ነህ፣ mute ነህ።
መቆጣጠር አልቻልኩም። Mute ያደርጋል መልሶ እያወራው mute ያደርጋል። ለምንድን ነው አላውቅም። ይሰማል አሁን ቴዲ?
አሁን ይሰማኛል፣ ይሰማኛል።
Okay, thank you፣ አመሰግናለሁ። መጀመሪያ ሀዘኔን የምገልጸው በጣም ያሳዝናል። ይሄ human trafficking በጣም በጣም ስር ሰደዋል ቴዲ። በጣም የ human trafficking የ global problem በጣም global challenge ነው እየሆነ ያለው እና በጣም በርካታ ወጣቶች በ disinformation በ misinformation እየተታለሉ በርካታ ዋጋ እየከፈሉ ይገኛሉ እና በዓለም አቀፍ ተቋማት ደረጃዎች ራሱ በጣም challenge ያደረጋቸው factor ነው። በዚህ መሀል ያሉ ደላሎች ትልቅ የገንዘብ የሚዘዋወርበት ከእጽ ጋር ተገናኝቶ ብዙ ቢሊዮን ዶላሮች የሚሽከረከሩበት area ነው እና እንደኛ ሀገር ላሉ ወጣቶች አርቆ ማስተዋል ለማይችሉ ለብ ለብ ይህ የብሔር ፖለቲካ አስተሳሰባቸውን ያጣጥቦት ይህን አምራች ኃይል የማስኮብለል ስትራቴጂው በጣም በጣም አደገኛ ደረጃ ደርሷል በአፍሪካ level። እና ይሄ global phenomenon ተደርጎ ቢወሰድ ያው ለሞቱት ያሳዝናል። ግን እንዴት ነው የምንቀርፈው? ምንድን ነው ሲባል መሰረታዊ resource ኡን ካላሰብን እና ለመሰረታዊ አስተሳሰቡ መፍትሄ ካልሰጠን ውጤት እናመጣለን ተስፋ። ለምሳሌ ቅድም የወንድሜ ስለ ኦሮሞ የሲያትሉ ምንድነው በቃ ጨርሰነዋል አንድ ሐሙስ ነው የቀረው የሚለው መፈክር እንደዚህ አይነት political honesty የሌላቸው የራሳቸውን እንዴት በአቋራጭ ስልጣን እንይዛለን በማለት ውዥንብር የሚነዙት ዝም ብሎ የሚነዛ አይደለም። በተለይ እነሱ አሁን የ IMF revolution ደርሶልናል፣ ከ IMF ጋር የ IMF ጫና የኢትዮጵያ መንግስት መቋቋም አልቻለም ከሚል አጓጉል ስሌት ባጭሩ ወደ ስልጣን እንመጣለን በሚል ስልጣን ለመያዝ ሲባል ፈጽሞ ተመሳሳይ የፖለቲካ ideology የሌላቸው ሰዎች የቶሎ ቶሎ ቤት እንሰባሰብ ማለት የእነሱ እጅ ብቻ አይደለም። ያው ቴዲ መቼም አንባቢ ነህ። የራሽያው KGB የአሜሪካንን ፖለቲካ እንዴት አድርገው destabilize ለማድረግ ራሽያ እንዴት አድርጋ ሰላዮችን እንዳደራጀች በኋላ ከድተው አሜሪካን ሀገር መጽሐፍ የጻፈዋል እና እሱ ነው አሁን አፍሪካ ሀገሮች ላይ እየተገበረ ያለው። የመጀመሪያው demoralize ትደረጋለህ። Elite ኡ demoralized ሆኗል። Education ኑ demoralize ሆኗል። ፖለቲከኞቹ፣ ዳኞች፣ ህግ አስፈጻሚዎች አጠቃላይ ይችን አገር እንደ አገር ስርዓቱን ዲሞክራቲክ ለማድረግ ልማቱንም ሁለንተናዊ ለማድረግ የሚችሉ ሰዎች politically አስተሳሰባቸው በሙሉ ሞራል የሚባል element ኡን drag አድርገውታል። Demoralize የመጀመሪያው step ከአራቱ step ኦች። ሁለተኛው destabilize ማድረግ፣ politically destabilize ያደርገዋል። የአንዱ destabilization mechanism የና IMF ነው፣ ጦርነት ነው፣ የጎጥ ፖለቲካ ማካሄድ ነው። Elite ኡ corrupted ሆነዋል ቅድም ባልኩ መሰረት። ስለዚህ politically destabilize ካደረጉ በኋላ ያንን አገር crisis ውስጥ ይጨምራሉ። ሶስተኛው step crisis ውስጥ ያስገባል።
Crisis ውስጥ ከገባ በኋላ ልክ እነሱ የሚፈልጉበት ደረጃ ላይ ስትደርስ እስታው አንቴ ብለው የራሳቸው የሚፈልጉትን መንግስት በማስቀመጥ ያ አገር እስከ ወዲያኛው ድረስ የራሱ ፖሊሲ እንዳይኖረው የማድረግ አቅም አለ። የእኛ አገር ፖለቲካ የዚህ ሁላ ውጤት ነው። Elite ኡ ሞራል የለውም። ለራሱ ጥቅም ነው የሚሰራው። አሁን ለምሳሌ የኦሮሞ ተሰባሰብን ብለው ኦነግ የሌለበትን ሞራል ስለሌላቸው ኦነግ በሌለበት ኦነግ አለ ብሎ ያስታውቃሉ። ኦፌኮ በሌለበት ኦፌኮ አለ ብሎ ይገልጻሉ። በተለይ ደግሞ tribalist ስትሆንና የብሔር ፖለቲካ ስታቀነቅን ራስን self appointed ነህ። ለአንተ ማህበረሰብ በቃ የምትለው ነገር አንተ ትክክል ነህ። Self appointed ስለሆንክ ኦነግ በሌለበት ኦነግ አለ ብለህ ታወራ mass ኡን ለመያዝ። ኦነግ ግን መግለጫ ሰጥቷል። ኦፌኮም የለበትም፣ መግለጫውን አይስጠው እንጂ ኦፌኮም የለበትም። ይሄንን የሚያደርጉት ይሄ ከ power ራቅን ብለው ስላሰቡ እንጂ የኦሮሞ ጥያቄ በራሱ በራሱ ያስተዳድራል። ቋንቋው ተከብሮለታል። ከትግራይ ክልል ወይ ከአማራ ክልል ሄዶ የሚያስተዳድረው የለም። ባህሉን እየጨመረ ነው። የዲሞክራሲም ጥያቄ ከሆነ ደግሞ በሂደት አማራጭ የፖለቲካ ኃይል ለቀርበህ የምትሰጠውና የምታሟላለት የ democratic form ነው እንጂ ጫካ ያለው መሳሪያ ያነሳውንና ሚዲያ ላይ እየዋለ ሁሌ ሲያማ የሚለውን ሰብስበህ አይደለም። እንደዚህ አይነት ፖለቲካ የሚሰራው ፖለቲካን ለግል ጥቅማቸው ስለሚያውሉ በተመሳሳይ መልኩ በአማራ መከራውን የሚበላው ይኸው ቅድም በእርግጥ አጀንዳው ትክክል ነህ፣ ተባረክ። የሃይማኖት በሰዓት ላይ ቤንዚን አለመጨመር ያረከው ጥረት በጣም አገር ወዳድ መሆንን አረጋጋጭ ነው። አክብር ያለው ጥያቄውን ስላነሳው እኔም አንስቻለሁ። ግን ተመሳሳይ ነው። በትግራይ የምትመለከተው ተመሳሳይ ነው። ፖለቲከኞቹ ከወንበሯ ካነሳ የኔ ብሔር የምትለው ገደል ይግባ ብቻ እንዴት አድርጌ ወንበሯ ላይ ልመለስ፣ የውሸት narration፣ የውሸት ብቻ የ emotion ጉዳይ ስለሆነ emotion button የሚነካ ነገር እያደረግ ፖለቲካ መጫወት ይሄ ፖለቲካ አይደለም፣ power gambling ነው። ራስን ማህበረሰብ እያስያዝክ አገርን እያቀጨጭ የ sovereignty issue ን አፈር እያበላህ የሌሎች ኃይሎችን interest ማስፈጸሚያ ነው የምትሆነው እና ይሄ ሁላ ግብግብ ከዛ ጋር የተያያዘ ነው። ሰፊ ነው አጀንዳው፣ በጣም ትልቅ አጀንዳ ነው። ይህን እንግዲህ በእናንተ አይነት ሚዲያ በሰፊው ተወያይተንበት ወጥ የሆነ አቋም ይያዝበታል እምነት አለኝ። እድሉን ስለሰጠኝ በጣም አመሰግናለሁ። በኋላ እመለስበታለሁ።
Thank you። እሺ፣ ኔትወርክ ያስቸግራል። በሚቀጥለው አስተካክለው። ኔትወርክ እንትን ይላል። ዋንጋሪ፣ ኔትወርክ በጣም እንትን አለው፣ signal አለው። የብሔር ፖለቲካ የምትደግፉ ሰዎች አንድ ቀላል ጥያቄ ወይም አንድ ቀላል የቤት ስራ ልስጣችሁ። ቀላል፣ በጣም ቀላል፣ እያያችሁ ልብ ማትሉት እየሰማችሁ ማታስተውሉት ነው። በኦሮሞ ስም ፖለቲከኛ ሲመጣብህ ነጠል ብለህ ቁምና አንድ የኦሮሞ ብሔር ተወላጅ የኔን ህይወት እንዴት ነው የምትለውጠው በለው። የኔን ችግር እንዴት ነው የምትቀርፍልኝ? መጀመሪያ በግለሰብ ደረጃ ችግራችሁን ጻፉ። እኔ ከወጣሁበት ብሔር የወጣ ሰውዬ I don't care ለአንተ ችግር ነው፣ ሀሳብ ልሰጥ እችላለሁ። የአንተ ተፈታ ማለት የኔ ተፈታ ማለት አይደለም። በፖለቲካ ቋንቋ ነው የማወራው። ሁሉም ኢትዮጵያዊ መጀመሪያ ያለብህን ችግር ጻፍ። ያለብህን ችግር ጻፍ ስል እኛ እያልክ አትጻፍ። እግዚአብሔር ይገስጻችሁ። እኔ እያላችሁ አውሩ ስላችሁ እኛ እያላችሁ ነው የምትሰሙት። እኔ አሁን እኮ ጭንቅ ውስጥ እኮ የገባሁት እኮ በዚህ ነው። የማላቀቅ ራሱ process ኡ ራሱ። ሁላችሁም እስክሪብቶና ወረቀት አውጡና ችግራችሁን ጻፉ። በእናንተ ስም፣ በአማራ ስም፣ በኦሮሞ ስም፣ በትግራይ ስም ሲመጣባችሁ እኔ ችግሬ ይሄ ነው፣ ይሄን ችግሬን እንዴት ነው የምትፈታው በሉት። ችግርህ ምንድን ነው? ከበደ የተባለ ከአንተ ብሔር የወጣ ሰውዬ ችግር ስለተፈታ ወይም ደግሞ የእሱ መብት ስለተከበረ ያንተ ይከበራል ማለት አይደለም። እኔ ባለሁበት ሀገር ላይ በግል ነው የሚያናግሩኝ። ከተበደልኩኝ 911 ነው የምደውለው። አንዱ ቢገጨኝ ፖሊስ ጋር ነው የምደውለው ወይም የሚመለከተው አካል ጋር ነው ማመለክተው። አንዱ ቢያስፈራራኝ ደውዬ የምናገረው አስፈራራኝ ብዬ ነው የምናገረው እንጂ አስፈራሩን አልልም። ስንት ናችሁ ነው የሚባለው። ባላችሁበት ሀገር፣ ባደጉት ሀገራት እኮ እኔ ብላችሁ ነው የምታወሩት፣ እኛ ብላችሁ ነው የምታወሩት። የትም እኮ አንድ ሰው ሲያስቀይማችሁ በደሉን ገደሉን ነው የምትሉት ወይስ አስፈራራኝ፣ ገደለኝ፣ ሰደበኝ ነው የምትለው?
ልክ እንደዛው የእናንተ ችግር ምንድን ነው? እሱን ጻፉና ችግራችሁ ያለበትን መፍትሄ አካል ወይም ደግሞ ችግራችሁ ያለበትን ፓርቲ ነው መመስረት ያለባችሁ ወይም ደግሞ መምረጥ ያለባችሁ። ስለዚህ ነገር ጀዋር መሐመድ ሲመጣልህ፣ በኦሮሞ ስም ሲመጣ አንድ የኦሮሞ ወጣት ተነሳና የኔን ችግር እንዴት ነው የምትፈታው ብለው፣ የአንተ ችግር ሲፈታ አይቻለሁ። አንተ ከድህነት ወጥተህ የተሻለ ህይወት ስትኖር አይቻለሁ። Okay፣ አንተ በኦሮሞ ስም የተሻለ ህይወት እየኖርክ ነው። ያንተን አየሁኝ። የእኔስ እንዴት ነው የምትፈታልኝ ብለው ሰማይና ምድር ያልፋሉ እንጂ ይደነግጣል፣ አይነግርህም። ማን ክፉ ሰው አማከረ ነው የሚለው። ምክንያቱም ለዘመናት አምታተው ነው የሚያልፉት። ይሄ ተምታተህ ግራ አጋብቶ የሚያልፉ ዘመን መሆን የለበትም ቁም ነገር። ስለዚህ የትም ይሰብሰብ፣ የትም ሀሳብ ይፍጭ፣ አሁን ያለውን መንግስት ራሱ በኦሮሞ ስም ሊደልልብህ ከመጣ፣ በአማራ ስም ሲደልልብህ በሆነ ነገር ኢትዮጵያ ውስጥ ችግር የሆነብህን ነገር ጠይቀው። ነጋዴ ከሆንክ ግብር ወይም ደግሞ ታክስ ከአቅም በላይ ጫናችሁብኝ ለምንድን ነው? የመንግስት ሰራተኛ ከሆንክ ደሞዝ ማይጨመርልኝ ለምንድን ነው? ሌሎች ጥቅማ ጥቅሞች ማላገኘው ለምንድን ነው? መንገደኛ ከሆንክ ኢትዮጵያዊ በመሆን እዚች ሀገር ላይ ለምንድን ነው መብት የማይከበረው? ለምንድን ነው በማታ ማጅራቴ የሚመታው? ለምንድን ነው ተደበደብኩኝ ብዬ ፖሊስ ጋር ስደውል አፋጣኝ ምላሽ ማልመለሰው? ኢትዮጵያ ውስጥ እኮ ዛሬ አንድ ድሃ እኮ ደውሎ መፍትሄ ስጡኝ ቢላቸው እኮ በብሔር ተደራጅተና ነው የምትባለው። ስለዚህ በዚህ አውድ ነው ፖለቲካችን መሰራት ያለበት። የትኛውም ብሔር ፖለቲከኛ ሲመጣብህ ችግራችሁን ጠይቁት። Thank you። እያወራን ያለ ነው። ዘግየት ብላችሁ ለገባችሁ ሰዎች በኦሮሞ ፖለቲካ ምሁራኖች ዙሪያ ራሳቸውን እንግዲህ ተወካይ አድርገዋል። እንግዲህ በነገራችን ላይ በርካታ የኦሮሞ community ወይም ደግሞ የኦሮሞ ብሔር ተወላጆች ተቃውሟቸዋል። ሁሉንም ይወክላሉ ማለት አይደለም። ሁሉንም ይወክላሉ ማለት አይደለም። ስለእነሱ እያወራ ነው። የመን ላይ ሲሰደዱ የሞቱ ውሃ የበላቸው 70 ኢትዮጵያውያን አሉ። በእነሱ ጉዳይ ላይ እያወራን ነው። በ TPLF እና በፌዴራል መንግስት መካከል ስላለው ሰጣ ገባ እያወራን ነው እንደተለመደው። እንዲሁም የፋኖ ትግል ከየት ተነስቶ የት ደረሰ? አንድ የረሳችሁት 2 ዓመት አልፎታል። የፋኖ ትግል ከየት ተነስቶ አሁን ያለበት የት ነው በሚሉት ጉዳዮች ላይ ነው እያወራን ያለ ነው። አስገባችኋለሁ። አዳዲስ ሰዎች በተቻለ መጠን በብዛት አስገባችኋለሁ። Tap tap እያደረጋችሁ እሺ። ከዋንጋሪ ቀጥሎ ወደ ይርታቸው እንሄዳለን። ይርታቸው 7 ደቂቃ አለ ወንድሜ።
Thank you ቴዲ፣ በጣም አመሰግናለሁ ለተሰጠኝ እድል። አንደኛ ወገኖቻችን በየመን ሻገር የሞቱ በጣም አዝናለሁ። እንደ ማንኛውም ኢትዮጵያዊ ክፍተቱ ከምን ተነሳ የሚለው ችግሩ ቅድም ሶራም ነግሮናል። ሀገሪቱ ውስጥ ኢኮኖሚ mental physically exhaust ስላደረገ የሚበላውና የሚጠጣው ስላጣ የመን እሻገራለሁ፣ ከዛ ተሻግሬ ወደ ሳውዲ የሚበላበት ሀገር የሚጠጣበት ስራ የሚገኝበት እሄዳለሁ ብሎ አስቦ የተጎዱ ወገኖቻችን ናቸው። ሁላችንም ወደ ሱዳን ተሰደን እንደዛ መከራ ደርሶን ነው አሜሪካ የገባ ነው። የሚያሳዝነው ጎርፍ እያሳሳቀ ወይም ወንዝ ላይ ስትገባ ምትድን ይመስልሃል ስትዋኝ ኃይልን እስክትጨርስ ድረስ። በተለይ እነዚህ ሰዎች መሀል ሀገር ከሆኑ የመጡት መዋኘት አይችሉም። እኛ በገጠር የተወለድነው ግን እንዋኛለን። ግን ሰፊው ባህር ከገባ መውጫ የለም። ስለዚህ በጣም ነው ያዘንኩት። እንግዲህ ሀገሪቱ ስርዓት ምን ያህል እንደወደቀ ኢኮኖሚ፣ mentally፣ physically lost exhaust ያደረጉ ወገኖቻችን ነው። ሌላው ስለ ቅድም የተሳሳትከው ሲያትል ዋሽንግተን ማለት ሌላ state ነው። ካናዳ ቫንኩቨር አጠገብ የሚኖር state ነው እንጂ ዲሲ ያለው ዋሽንግተን ዲሲ ዋሽንግተን የሚባለው district ነው፣ state አይደለም። ስለዚህ ዲሲ ማለት ኒውዮርክ አካባቢ የሚገኝ ነው እና የ6 ሰዓት ወይም የ5 ሰዓት flight ነው ከኛ ዋሽንግተን ከምንኖረው። እሱ እንድትረዳ የነበሩት ደግሞ እዚህ ሲያትል ዋሽንግተን የኳስ ጨዋታ የነበሩ የኦሮሞ elite ኦች መጥተው ይህን meeting ያደረጉት ማለት ነው። ስለዚህ በዛ እንትን እላለሁ። ሌላው
ሲያትል እኮ ነው ያልኩት አይደል? ሲያትል ዲሲ።
No፣ ሲያትል ዲሲ አይባልማ። ሲያትል ዋሽንግተን ይባላል። ዋሽንግተን
ሲያትል ዋሽንግተን፣ ሲያትል ዋሽንግተን ነው አይደል የተሰበሰቡት?
አዎ።
ዲሲ District of Columbia ነው። እሱ የተለየ ነው አይደል? ይሄ
አዎ። ቅድም ስትናገር ግን እንደዛ ብለሃል። እሱ እንድታስተካክል ብዬ ነው።
ያኛው district ነው። ሌላው ምንድነው? ስለ ፋኖ ወይም ስለ TPLF እኔ እንዲቆዩ የፈለጋቸው አብይ ነው። አብይ አህመድ የአማራ ጠላት ይሆናሉ ብሎ መሳሪያም ሲያሳጥቃቸው እንትኑ ይህ መከላከያው ሰሜን እዝ ከመምታታቸው በፊት መሳሪያ የታጠቁ ሲፈነጩ ሲፎክሩ እያየ ዝም ብሎ፣ ግን እሱ አስቦት የነበረ የሰሜን እዝ ይመታሉ ብሎ አይደለም፣ አማራ ክልል ያለውን የፋኖ ኃይል ይመታሉ የሚል አስተሳሰብ ነበረውና ዙሮ ዙሮ አሁንም የሚፈልጋቸው እድሜውን ለማራዘም ነው። ህወሓት አለ፣ በዚህም ለጌታቸው ረዳም ስልጣን ሰጥቶ ከዛ ሌላ ተቃራኒ ህወሓትም ከዛ ሆኖ እያደረገ ያለው እድሜ ለማራዘም ነው። ግን እድሜው አብይ አይቀጥልም። ፋኖ የውስጥ ልዩነት ነበር። ዛሬ ስንነጋገር ነበርና ወደ አንድ የሚመጡበት መንገድ እየተሰራ ነው ያለው። አንድ ይሆናሉ፣ ወደ አዲስ አበባ ጉዞ ይጀምራሉ። ስለዚህ ይሄ አብይ አህመድ ከኤርትራ ምናምን የሚለው አይሰራም። Doesn't make sense። ከ1 ሚሊዮን በላይ ታጣቂ የአማራ ክልል አለ። Difficult ያደረገው
ስለዚህ አንድ ይሆናሉ። ከዛ አንድ ከሆኑ በኋላ ነው ጉዞ የሚጀምሩት። አሁን አንድ አልሆኑም ገና።
በቃ ውይይት ላይ ነው ያሉት። ፕላን እየወጣ ነው ያለው።
ስለዚህ አንድነቱ ላይ ታዲያ የምታተኩር አይሻልም? አሁን አገር መንግስት ወይም ደግሞ 4 ኪሎ ስለመግባት ከማሰብ በፊት መጀመሪያ የተዘበራረቀውን አሰላለፍ አንድ ማድረግ ላይ ማተኮር አይሻልም?
አንድ ላይማ already እኮ እየሰራ ነው ያለው። አሁን አንድ የሆኑ በቃ እየተወያዩ ነው ያሉት። ያሉትን ልዩነቶች ደግሞ ለምሳሌ የነደረጀ በላይ እስክንድር ተጠልፎ
2 ዓመት ሙሉ አንድ ልንመጣ ነው፣ አንድ እየሆኑ ነው፣ እየተነጋገርን ነው፣ ተዘበራርቋል፣ እየተስተካከለ ነው፣ አልቋል ስትለኝ ይኸው እኔ ከእናንተ ጋር እንግዲህ ስንት ዓመታችን?
2 ዓመት እኮ ለትግል በ international ድጋፍ የሚያገኝ ቢሆን ኑሮ ፋኖ ልክ ነህ፣ ብዙ ነው። ግን ከመከላከያ መሳሪያ እየቀማ ለሚሄድ፣ እየዘረፈ እየማረከ የሚሄድ ኃይል ገንብቶ
እንዴት ነው አሁን እንዴት ነው የምትሆነው ነው? አሁን ተሰበሰብን አልክ፣ በመሰብሰብ ጉዳይ ላይ ትንታኔ ሰጠ፣ በማግስቱ ደግሞ ተበተንን ትለኛለህ።
No, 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 no.
አፋድ አልክኝ አለ፣ አፋባሃ አለ፣ አፋድ።
አፋባሃ ነው እንጂ አፋድማ የተለየለት ነው። የለም፣ እየጠፋ ነው ያለው ሰራዊቱ። ከዛ የነበረው በሙሉ ወደ አንድነቱ ኃይል እየተሰባሰበ ነው ያለው።
ማን ነው ወደ አንድነቱ የመጣው?
ለምሳሌ በአፋድ የነበሩ ወደዚህ አንድነቱ ኃይል ጎንደር ለምሳሌ 30 ክፍለ ጦር አለ።
አሁን አንድ የሆኑት የትኛው ነው? አፋድ ነው የምትለው ወይስ አፋባሃ ነው? የትኛው ነው?
አፋብሃ ነው የምልህ።
እሺ፣ አፋባሃ ደግሞ አፋጎህ ደግሞ ተገንጥሎ ወጥቷል።
No, no፣ እሱ በውይይት ላይ ነው ያለው፣ አልተገነጠልም። መግለጫ አልወጣም። በአመራሩ መግለጫ አልወጣም። ግለሰቦች የራሳቸው interest ለማስጠበቅ 13ቱ አመራሮች በአንድ ላይ እየሰሩ ነው ያሉት። ስለዚህ እዚህ ያሉትን ቲክቶክ ላይ የሚያወሩትን ብቻ ሳይሆን አንዳንዶቹ ከዛ የግላቸው ጥቅም መሪ እንትና ምናምን፣ ሁሉም መሪዎች ናቸው። 13ቱ መሪዎች ናቸው። አሁን ይህ ውጅንብሩ ለማጥፋት እዚሁ እየመጡ የሚሳደቡት የሚከፋፍሉትን ቅድም እንዳልከው አማርኛ ቋንቋ ለሁሉም ኢትዮጵያዊ ስለሚናገረው ያንን ፋኖ ለመበተን የብልጽግና ሰዎችም ተሰግስገው የብአዴን ሰዎች በአማራ ክልል ውዥንብር እየፈጠሩ ነው ያሉት። ከእውነት የሚሰሩ ሰዎች ግን አንድነት ጠንክሮ እንዲሰራ በየጊዜው እየተከታተሉ፣ እየተነጋገሩ፣ ኃይላቸው እየገነቡ፣ አማራ ክልል የሚገባውን በሙሉ እየተመታ መሳሪያው እያስረከበ ኢትዮጵያዊ በሙሉ የመከላከያ ሰራዊት መሳሪያው እየሰጠን ያለው አይታኮስም፣ አይዋጋም። ስለዚህ ለዛ ነው እንጂ ቢዋጋ ኖሮ ኢትዮጵያዊ እኮ ኃይለ ብዙ ፋኖ ይህን ያህል ባለ 2 ዓመት አይደርስም ነበር። አብዛኛው የደቡብ ህዝብ ወደ መከላከያው እጁ እየሰጠን ያለው እነዚህ ኦነጎች የነበሩ፣ እነዚህም ልዩ ኃይል የነበሩ የኦሮሚያ አቅማቸው ትንሽ ነው። እንደገና የሚሄዱትን ህፃናት ናቸው እየተማረኩ ያሉት። ስለዚህ እንደዚህ አልመሰለንም። ለገንዘብ ብለው ኢኮኖሚ ከመሰደድ ይልቅ ታጥቀን
ዞሮ ይመጣል። የተናገረው በእርግጥ እውነት ነው። እዚያውን እዚህ ከታች የምታያቸው አየር በአየር ነጋዴዎች አማራ በምትል ማለፊያ ቃል ትግል ውስጥ ገብተዋል። አማራ ውስጥ መቼስ ትግሉ በር የሌለው ቤት ነው። ዝም ብሎ ይገባል። Game ተጫዋቿ ትገባለች፣ ተሳዳቢው ይገባል፣ ነጋዴው ይገባል፣ ከከተማ ሰው ገሎ የተባረ እንዲህ ሲሆን ደግሞ ትክክለኛ አማራዎች ያናዳቸዋል፣ ይመራቸዋል። አማራ ባህሪ ስለሆነ ለመናገር እንደዚህ ጭንቅ ምናምን አይችሉም። አይታችሁ ከሆነ እንኳን አይደለም እንደዚህ አተረማምሰው ይቅርና ማይክሮዌቭ የሆነ ውጤት ይፈልጋል አማራ በባህሪው። ለምሳሌ ማይክሮዌቭ ማለት ምግብ ታስቀምጣለህ፣ ያበስልላል ወይ ያሞቅልሃል። እንደ 1974 ተመስርተህ 70 30 ዓመት አይጠብቅህም። ሰርጎ ገቦች ባሉበት ሁኔታ ላይ እናንተም ራሳችሁ ትክክለኛ አማራ ልጆች ሰርጎ ገቦችን እንደ አማራ አድርጋችሁ እየተነተናችሁ አንድ ከመሆናችሁ ወደ አንድነት ከምትመጡበት መንገድ ይልቅ የምትበታተኑበት፣ ወደ የምትከፋፈሉበት እየሄዳችሁ ነው ያላችሁ። እንደገናም እንደዚህ ሆኖ ደግሞ ስለ 4 ኪሎ ትነግረኛለህ።
የማይቀር ነው። 4 ኪሎ ወደደም ጠላም ለኢትዮጵያ ሕዝብ ነፃነት ቅድም አሁን ኢትዮጵያ እንዴት ታሳዳ
እንትኑ ላይ እኮ እንትኑ ላይ ነው፣ አንድነቱ ላይ እንዴት ነው የምትሰራው? መጀመሪያ ከፈረሱ ጋሪ እንዳይቀድም እኮ ነው።
አይ እየተሰራ ነው።
ትላንት ቅድም እየነገርኳቸው ነበር። የአፋጎ ልጆች ነን ይላሉ የአማራ ፋኖ በጎጃም ቁጭ ብለው ጽድት ያለ ውይይት ሲያወሩ እየሰማኋቸው ነበር። እንደገና ደግሞ የጎንደር ፋኖ ደጋፊዎች ጎንደሬዎች ነን ብለው ቁጭ ብለው ጽድት ያለ ውይይት ሲያወሩ እየሰማኋቸው ነበር። እርስ በርስ ይተዋወቃሉ፣ ቀያቸውን ያውቃሉ፣ ስነ ልቦናቸውን ይተዋወቃሉ። ማን ጎጃሜ ነው ማን ጎጃሜ አይደለም። አሁን እንደ ጎጃሜ ቁጭ ብሎ ሲያወሩ ይግባባሉ፣ እንደ ጎንደሬ ሲያወሩ ይግባባሉ። ችግሩ ተቀላቅለህ አማራ ስትላቸው ለማንም ሰርጎ ገብ ምቹ ትሆናለህ። መጀመሪያ ቁጭ ብለህ አጽድተህ የቤት ስራህን ጨርሰህ፣ ለምሳሌ እንደ ጎጃም ተቀምጠህ የቤት ስራህን ትጨርሳለህ፣ ሰርጎ ገቡን ትመነጥራለህ። ከዛ በኋላ ተወካዮችን ትልካለህ። ከዛ እንደ ጎንደሬ ታወራለህ፣ ሰርጎ ገቡን ትነጥ